ለመዳን ነው ወይ አምናችሁ የተጠመቃችሁ ሶስታችሁ? አምነህ የተጠመቅከው?
የእምነቴ ማሳያ ነው ወዳጅ።
እንጂ ለመዳን አይደለም። ያላመነማ አይድንም። ያላመነማ አይድንም።
አይታል።
እኔ ደግሞ እሱ ጋር አይደለም ያለው። እኔ እሱ አይደለም
ልደትዬ ስማኝ፣ በክርስቶስ ኢየሱስ ስታምን አንተ already ትድናለህ። አንድ ነገር ልንገርህ፣ እውነታውን ብሞት ትድናለህ አልድንም? አንድ የኦርቶዶክስ ተማሪ እየተማረ ባለበት ቅጽበት ቢሞት ይድናል አይድንም ብለህ ታስባለህ?
ያመነም የተጠመቀም ይድናል ብሎ ይናገራል። ያመነ የተጠመቀ ይድናል። አንተ እኔ ለመዳን አይደለም የተጠመቅኩት አልከኝ። መጽሐፉ ግን ሰው አምኖ ሲጠመቅ እንደሚድን ይናገራል። እና ሰው አምኖ ሲጠመቅ የሚድን ከሆነ አንተ ለምንድን ነው ታዲያ ለመዳን ያልተጠመቅከው? ለመዳን ነው ወይ አምናችሁ የተጠመቃችሁ ሶስታችሁ?
Okay፣ በመጀመሪያ ደረጃ
እስካት መጀመሪያ እስካት
ክርስቲያን የሚለውን ትርጉሙን አልነገርከንም።
ደሜ ቆይ።
እሺ፣ እስካት
ለመዳን ነው ወይ አምነህ የተጠመቅከው? እስካት አለህ?
አለው ፓፓ፣ አለው ፓፓ፣ ተጮች አንድ ቆይ።
ለመዳን ነው ወይ አምነህ የተጠመቅከው? ለመዳን ነው አምነህ የተጠመቅከው?
የእምነቴ ማሳያ ነው ወዳጅ።
እንጂ ለመዳን አይደለም።
እንዴት መሰለ ልደትዬ፣ አንድ ጥያቄ እዚሁ ላይ እኔ እናንተ እንድንስማማ። አሁን ለምሳሌ ቆይ ቆይ ልንገርህ አንዴ።
እሺ።
አሁን ለምሳሌ አንድ ሰው ክርስቲያን ሲሆን በክርስቶስ ኢየሱስ ሲያምን ነው አይደለ? የክርስቶስ ተከታይ ሲሆን ለምሳሌ እና አሁን የጥምቀት ትምህርት አላችሁ አይደለ? በኦርቶዶክስ እምነት like ከመጠመቁ በፊት የሚማረው ትምህርት አለ።
አለ፣ ይማራል።
አዎ፣ አንድ ሰው በዛ ቅጽበት ማለት ነው፣ በዛ ቅጽበት በሚማርበት time ቢሞት ይድናል አይድንም? በክርስቶስ ኢየሱስ አምኖ።
ስለዚህ አሁን አንተ የጠየከኝ ያለኸው exceptional ጥያቄ ነው ማለት ነው። Exceptional።
Okay፣ አሁን አይ ይድናል አይድንም ነው ሀሳቡ።
አይ አሁን ምን መሰለ፣ በዋነኝነት የምንነጋገረው እዚህ ነው exceptionality exception ከሆነ
No፣ እሱን ተው ልደቴ፣ እሱን ተው።
አይደለም።
ችግር የለውም። አሁን ግን ስማኝ ልደት፣ ማስረዳቱ እኮ ገብቶኛል፣ ልታስረዳኝ ምናምን ነው። ግን ሀሳቤ ግልጽ እንዲሆን ወደ መልስ እንድመጣ እኔ እናንተ እንድንግባባ ለመሰለ ልደቴ፣ ዝም ብሎ ክርክር ስለሚሆን ይኸውልህ ልንገርህ፣ አንዴ ልጨርስና ጥያቄ እኮ ልጨርስልህና ልደቴ ስላነሳው ነው፣ ጥያቄው ስላነሳው ነው። አሁን እኔ በምማርበት time ብሞት እድናለሁ አልድንም? አንድ የኦርቶዶክስ ተማሪ እየተማረ ባለበት ቅጽበት ቢሞት ይድናል አይድንም ብለህ ታስባለህ አንተ? Example።
Okay፣ personally እንደዚህ አይነት በጣም exceptional የሆኑ ነገሮችን በመጀመሪያ ደረጃ ፍትሐ እግዚአብሔር ወይም እግዚአብሔር እሱ ይፍታቸው። ምክንያቱም የተገለጠ ነገር ላይ ነው እንጂ ያልተገለጠ ነገር ላይ ጊዜን አላባክንም።
እኮ ይድናል አይድንም ነው ሀሳቤ። ይድናል ነው ጥያቄውን መልስልኝና ወደ ሀሳቤ እንድመጣ እኮ ነው እኔ ልደትዬ።
በመጀመሪያ ደረጃ የኔን ጥያቄ እኮ አልመለስከውም። የኔን ጥያቄ ለምን አመልሰው? በመጀመሪያ ደረጃ
ስማኝ፣ እኔ አሁን የምመልስበትን reason ኡን እኮ ላስረዳ ነው። አንተ መልስልኝና እኔ አሁን ስመልስልህ ለመሰለህ ልደትዬ፣ ይኸውልህ ስማኝ ልደት፣ እኔ ስመልስልህ አንተን እንዳትቃወመኝ ነው፣ እኔ እናንተ እንድንስማማበት ሀሳቡን ለዛ ነው ያነሳውልህ ይሄን ጥያቄ። እና ይድናል ነው አይድንም ብለህ ነው የምታስበው ነው። እየተማረ ባለበት time በክርስቶስ ኢየሱስ አምኗል። መጽሐፍ ቅዱስ እኮ ይላል እኮ በክርስቶስ ኢየሱስ ያመነ የዘላለም ሕይወት እንዳለው ይላል። የዘላለም ሕይወት አንዴ
አንዴ አንዴ አዳምጠኝ፣ አንዴ አዳምጠኝ። አንዴ ያው እየተደማመጥን ስለሆነ መሆን ያለበት እኔ ከነ ማስረጃው መልስልሃለሁ። ይህን ጥያቄ በጣም easy ነው ለእኔ። ከዚህ በፊትም ብዙ ጊዜ ከእናንተ side ሁሌ የምንጠየቁ ጥያቄ ስለሆነ ያን ያህል አድካሚና አልፊ ምናምንም ስላልሆነ
እኮ ማስረጃው ካለ እኮ ቀላል ነገር ስለሆነ አንተ በአፍህ መመለስ ትችላለህ። አንተ አሁን ማስረጃውን ሳታሳየኝ አምንሃለሁ ለት
ኧረ አንዴ አዳምጥ እንዴ አንተ በክርስቶስ ኢየሱስ፣ ኧረ እባክህ አዳምጥ።
እሺ አባ።
ጎረቤት ሆነሃል እና ምንድን ነው?
አይ ነው ደሜ፣ አንዴ ስማኝ፣ ቆይ አንዴ ቅለት ደሜ ስማኝ፣ ይሰማል ድምፄ? አሁን ያነሳሁት ሀሳብ ማለት ነው በክርስቶስ ኢየሱስ አንድ ሰው አምኖ አልተጠመቀምና ቢሞት፣ እየተማረ ነው ያለበት time ማለት ነው። ቢሞት ይድናል ነው አይድንም ብለህ ነው የምታስበው? ደሜ ለምሳሌ አንተ።
አንዴ አዳምጠኝ።
ይድናል።
እ? ይድናል አይደለ?
ይድናል።
ለምን ብለህ ለምንድን ነው የሚድነው?
አንዴ እኔን አዳምጠኝ።
እኮ
እያዳመጥከኝ ነው? እየሰማህ ነው?
ልደትን አዳምጦና ከዛ ላይ ደግሞ መልስልሃለሁ። ለምን እንደሚድን እንመልስልሃለሁ። ልደትን አዳምጦ ቀጥል። እሺ ልደት።
ወይ ልደት እየሰማሁ ነው።
Mute አድርገኸኝ ነበረ።
No፣ ደሜ ልሰማው ፈልጌ ነው አንዴ። ለዛ ነው እንትን ያደረኩሽ።
አዎ፣ mute አድርገኸኛል። እና አንደኛ ምን መሰለህ ማወቅ ያለብህ፣ እኔ የጠየኩህ አንተ እኔን ጥያቄ መጠየቅ የለብህም። አንድ ልክ እኔ ጠይቄ ስትመልስልኝ እኔ ከዛ በ second round አንተ ደግሞ እኔን ትጠይቀኛለህ። ደምረውን ደግሞ እንደዚህ አይነት ጥያቄ ገና ከጅምሩ የምትጠይቀው እኮ ደሜ from the very beginning በእምነት ብቻ ይዳናል ብሎ እኮ የሚያምን ሰው ነው። እሱን ያን ያህል ይህን ጥያቄ ያን ያህል እሱ forward የምታደርገው ነገር አይደለም። So እኔ የጠየቅኩ ጥያቄ ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ የእግዚአብሔር ቃል ስለሆነ ያመነም የተጠመቀም ይድናል ብሎ ይናገራል። ያመነ የተጠመቀ ይድናል። አንተ እኔ ለመዳን አይደለም የተጠመቅኩት አልከኝ። መጽሐፉ ግን ሰው አምኖ ሲጠመቅ እንደሚድን ይናገራል። እና ሰው አምኖ ሲጠመቅ የሚድን ከሆነ አንተ ለምንድን ነው ታዲያ ለመዳን ያልተጠመቅከው?
እሱን እኮ ነው የምልህ። አሁን እኮ እኔ ሀሳቤ እኮ ስላልገባህ እኮ ነው። የመዳኔ ማሳያን ያልኩበትን reason ላነሳልህ አስቤ ለትዬ እንድንግባባ የኔን ሀሳብ መልስልኝ ነው። ከዛ መልስ እንድመልስልህ አንተ ይድናል No።
የመዳንህን ማሳያ የመዳንህን
አንተ አሁን ያው ጥምቀት ያድናል አልኩሽ፣ ችግር የለውም ብያለሁ። እሱ ያመነ የተጠመቀ ይድናል የሚለውን step
አይደለም እዛ ክፍል ላይ እስከ ያመነ የተጠመቀ ይድናል
ያመነ እሺ፣ ጥቅሱ አዎ፣ ማርቆስ ላይ ያመነ የተጠመቀ ያመነ የተጠመቀ ነው። እጄ ላይ ስለሌለ ነው Bible እንጂ ያወጣል ነበረ። እዛው ችግር የለም። ጥቅሱን ስለማውቀው ለአንብብልን ይኸው እንዲህ በቃል ያውቀዋለሁ። ቃል ልደቴ ያመነ የተጠመቀ ይድናል ይላል።
የሚድነው ምን ያለ ነው እያለ ነው። የሚድነው ምን ነው? ምን አይነት ነው እያለ ነው።
ያመነ የተጠመቀ አይድንም የሚለው ላይ ሲጀምር ከታች የሚለው አይድንም የሚለው ላይ ያልተጠመቀ አይልም። አንደኛ ነገር ስማኝ፣ አሁን እሱን ሀሳብ ላነሳልህ የፈለግኩት ለምን እንደሆነ ልንገርህ። እሺ የጠየከኝን ልመልስ እኔ ወይ በቃ እኔ ልመልስልህ።
Point ኡን አላገኘኸውም ነው። Point ኡን አላገኘኸውም። ወደ ሌላ ቦታ በጣም እየዞርክ ስለሆነ ነው። እኔ ስለማይድን ሰው አይደለም እየነገርኩህ ያለሁት። ይቅርታ አድርግልኝና ስለሚጠፉት ሰዎች፣ ስለማያምኑትና ስለሚፈረድባቸው ሰዎች አላወራሁም። ስለሱ እንዳታነሳ እሺ። ካላመነ አላመነም ነው፣ በቃ አለቀለት። ስለዚህ የኔ ጥያቄ ቆይ ደሜ አንዴ፣ የኔ ጥያቄ ያመነ ሰው ግን የሚድነው ሲጠመቅ ነው ወይንስ ባመነ ቅጽበት ነው? በማርቆስ ወንጌል ምዕራፍ 16 ከቁጥር 16 መሰረት፣ ምክንያቱም ክፍሉ ያመነ የተጠመቀ ይድናል ስለሚል፣ ያላመነ of course ቻው፣ ባለማመን ተፈርዶባል። ግን ካመነ የሚድነው ተጠምቆ ነው ወይንስ በማመኑ ብቻ ነው?
ቆይ፣ አሁን አንተ ሀሳብ ውሃው ያድናል ነው ሀሳብ?
በማመን ብቻ አይዳንም። አምነህ ስትጠመቅ ነው የሚድነው ነው።
እሺ ልደቴ፣ አሁን እንድንግባባ ማለት ነው። አንድ የመጨረሻ ጥያቄ ልጠይቅህ ወደ መልሱ እንዲሄድ በጌታ አሁን እየረዘመ ስለሆነ፣ አንተ አንድ ሰው ማለት ነው አንድ ሰው አምኖ በሚማርበት ቅጽበት ቢሞት ይድናል አይድንም ነው አንተ ሀሳብሽ? ይድናል አይድንም? ከዛ እኔ ልምጣልህ ወደ ሀሳብ።
ትጠይቀኛለህ። የኔ ሰዓት ላይ ትጠይቀኛለህ።
አታውቀውም
I swear to God እመልሳለሁ።
አታውቀውም ማለት ነው።
አለኝ መልሱ።
እሺ መልስ መልስሽ።
እመልሳለሁ። አንተ መጀመሪያ የኔን ጥያቄ መልስልኝና እኔ ይህንን ጥያቄ እመልሳለሁ።
እሺ።
I swear እመልሳለሁ።
አዎ፣ በቃ ችግር የለውም፣ ችግር የለውም፣ ችግር የለውም።
መልስልኝ አንተ። አንተ መልስልኝ።
አሁን እኔ ያመነ የተጠመቀ ይድናል ስል አሁን ለምሳሌ በክርስቶስ ኢየሱስ አምናለሁ አይደለ?
አንተ መልስልኝ።
እኔ አሁን በክርስቶስ ኢየሱስ ሳምን አምኜ ቁጭ ምል person አይደለሁ። አሁን ለምሳሌ ያመነ ሰው የሚያደርገው ነገር ነው። አሁን ያላመነ ሰው አይጠመቅም አይደለ? Step ኡን አንብበዋል። ያመነ የተጠመቀ ይድናል ነው የሚለው እንጂ የተጠመቀ ያመነ አይደለም የሚለው። አሁን እኔ በክርስቶስ ኢየሱስ ሳምን እጠመቃለሁ። በክርስቶስ ኢየሱስ ለምን በአብ በወልድ በመንፈስ ቅዱስም እጠመቃለሁ። ይሄ እንግዲህ መንፈሳዊ ዓለም ላይ
ለምንድን ነው የምትጠመቀው? ስትጠመቅ ለምን ምን ለማድረግ ነው የምትጠመቀው?
ስለ ዳንኩኝ በክርስቶስ ኢየሱስ ልንገርህ፣
ስለዳንክ ነው የምትጠመቀው?
እሺ እኮ ልንገርህ፣ እኮ ልንገርህ፣ በክርስቶስ ኢየሱስ ያመነ የዘላለም ሕይወት አለው ይላል አይደለ መጽሐፍ ቅዱስ ልደት?
ማርቆስ ወንጌል 16 16 ሰው
ይላል አይደል? እኮ ልነግርህ እኮ ነው፣ እኮ ልነግርህ ነው። በክርስቶስ ኢየሱስ ያመነ ሰው የዘላለም ሕይወት አለው ይላል አይደለ መጽሐፍ ቅዱስ? ወይስ እሱ part አትቀበሉ? የማርቆስን ሀሳብ እንድመጣ ለዛ ነው ልደት። አንዴ ቆይ፣ ጥያቄ ጠይቃ መልስልህ በማላት
Mute አድርጌያለሁ፣ mute አድርጌያለሁ። አንዴ ዝም በል። Mute አድርጌያለሁ። አንዴ ዝም በል። Mute አድርጌያለሁ።
ነገር የለውም እኮ ለ mute።
Mute ያደረግኩ ለምሳሌ ሁለት ነገሮች እንታሳቅ። አንደኛ ይሄን ቃል አትቀበለውም፣ አልቀበለውም ስል ሰምተኛል። አልቀበለውም ስል ሰምተኛል። አልቀበለውም ስል አልሰማሁም። አልቀበልም ስል ነው አትቀበልም ማለት ያለብን።
አይሰማም እኮ፣ mute ከተደራረጋችሁ እኮ አይሰማም። ልደት፣ አንተ mute ካደረገው እሱ mute ካደረጋችሁ አትሰማሙ።
አይ፣ አንስቼዋለሁ።
እስካት ስማ፣ Mute ኡን አብራለት፣ እየጠየቀ ነው። እስካት እየጠየቀ ነው። እሱ mute አላደረገ።
አሁን እኔን ጠይቀኸኛል አይደለ? ጥያቄውን ስመልስልህ
ጥያቄውን ግን አላገኘሁም፣ አላገኘሁም።
አዎ እኔ እኮ ስማኝ፣ አሁን በክርስቶስ ኢየሱስ አምኜ እድናለሁ ስል እኔ ሳልጠመቅ በሞት እንኳን እድናለሁ ማለት ነው።
ጥያቄ እሱን አይደለም እኔ
በህይወት ካለው ግን ስማኝ፣ በህይወት ካለው ግን ይኸውልህ ስለ ዳንኩኝ ይጠመቃለሁ። አሁን ለምሳሌ አንተ ቆይ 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 ስማኝ ልንገርህ።
ምንድን ነው የጠየኩህ? ምንድን ነው የጠየኩህ? ምንድን ነው ምንድን ነው የጠየኩህ?
ልንገርሽ።
ጥያቄውን ንገረኝ። ምንድን ነው የጠየኩህ? ምንድን ነው የጠየኩህ?
ስማኝ ልደት፣ ጥያቄ ጠይቀህ ልንገርህ።
ምንድን ነው የጠየኩህ? ጥያቄውን ንገረኝ። ምንድን ነው የጠየኩህ?
ልደት ይሻላል።
ጥያቄውን ንገረኝ።
ስማኝ
ጥያቄውን ንገረኝ። ጥያቄውን ንገረኝ።
ጥያቄውማ እንግዲህ በጥምቀት ጥምቀት ያድናል አያድንም አይደል ሀሳብ?
አይደለም፣ እንደዛ አይደለም ያልኩህ። አትሰማውም፣ አልሰማኸኝም ጥያቄው። ለዛ እኮ ነው አዳምጠኝ። መጀመሪያ point ኤን አገኘው። ጥያቄን ስታገኘው ነው የምትመልሰው።
ሌላ ምን የጠየቀው ጥያቄ አለ እንዴ? ሌላ ከጥምቀት ውጭ?
የኔ የጠየቅኩ ማርቆስ ወንጌል ሲናገር አልኩ የሚድኑት እና ምን የሚያደርጉ ናቸው ይላል። የኔ ጥያቄ የተጠመቀ ብቻ፣ ያመነ ብቻ ወይንስ አምኖ የተጠመቀ ይድናል ይላል ነው ጥያቄው የማርቆስ።
ያመነ የተጠመቀ ይድናል ይላል። ችግር የለውም እኮ።
So ለመዳን ማመን ብቻ ሳይሆን አምኖ መጠመቅ ያስፈልጋል ማለት ነው።
ከታች የማይድነው ስማኝ፣ ከታች የማይድነው ያላመነ ነው የሚለው አይተሃል?
እሱኛውማ ያላመነማ አይድንም። ያላመነማ አይድንም።
አዎ እሱን ነው የምልህ። ፋይዳ አይተሃል? ይኸውልህ ስትድን ልደትዬ ልደትዬ ስማኝ፣ በክርስቶስ ኢየሱስ ስታምን አንተ already ትድናለህ።
እኔ ደግሞ እሱ ጋር አይደለም ያለው። እኔ እሱ አይደለም
አንድ ነገር ልንገርህ፣ እውነታውን ልንገርህ።
እሱን አይደል
በክርስቶስ ኢየሱስ አንድ ሰው ካመነ አምነህ አትድንም ማለት ነው።
No, no.
አንተ በክርስቶስ ኢየሱስ ያመነ ሰው አይድንም።
አይልም እንደዛ። ክፍሉ እንደዛ አይልም። እዚህ ክፍል አላልኩኝም፣ እንደዛ አላልኩኝም። እኔ በክርስቶስ ኢየሱስ ያመነ ሰው አይድንም አላልኩኝም።
አንተ እኮ ይኸውልህ ስማኝ፣
እኔ እያልኩ ያለሁት ቃል በቃል እንድትመልስ
እኔ ቆይ መሀል ልግባና፣ እሺ፣ እኔ መሀል ልግባና በጥምቀት
አንዴ ቆይ፣ አንዴ ቆይ።
No.
እስካት
አይደለም ልደት፣ እንደዛ ካልክ እኮ አንድ topic ላይ ከቆምክ ስማኝ ልንገርህ፣ አንድ topic ላይ ከቆምክ ይኸውልህ አንዴ ስማኝ፣ አንዴ አንዴ
አንተ ከፈለክ ቀጣዩን ትጠይቀኛለህ። አንተ በእምነት ይዳናል አይዳንም የሚለውን በነገራችን ላይ በእምነት ይዳናል የሚለው ትምህርት፣ በእምነት ይዳናል የሚለው ትምህርት መጽሐፍ ቅዱሳዊ ነው፣ ክርስቲያናዊ ነው።
No, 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 no፣ የትም ጥያቄ አልጠይቅህም። ጥያቄ አልጠይቅህም።
ችግሩ በእምነት ብቻ ይዳናል የሚለው ነው አጋንንታዊ እንጂ መዳን በእምነት የሚለው እሱ ይሄ መጽሐፍ ቅዱሳዊ ነው። ይሄ መጽሐፍ ቅዱሳዊ ነው። ምንም ችግር የለውም።
በእምነት ብቻ ይዳናል ስንል እኮ ልደት፣ በእምነት ብቻ ይዳናል ስንል እኮ አንጠመቅም ማለታችን እኮ አይደለም።
አለም
እኛ
አይደለም፣ እሱ አይደለም ችግራችን፣ እሱ አይደለም።
14።
አሁን ልደት፣ አሁን እኮ ሀሳብን አንተ ማምለጥ የፈለካት ጥያቄ ስማኝ፣ ማምለጥ የፈለካት ጥያቄ አንድ ሰው አምነው ስማኝ፣
ማለት አይደለም እኮ ችግሩ እኮ። አዳምጠኝ፣ አንዴ እስኪ አዳምጠኝ።
ራሱ ብቻ
አንድ አበባሽ።
አንዳንድ አበባ ሙሉ
በቃ እስኪ ወይ በስነ ስርዓት
ካልሰማኝ ምን አደርጋለሁ እኔ እንግዲህ።
አንዳንድ አበባ።
ነገር ነው እንዲያጠመቁት ወንድማችን። አረ እኔ ምንም ምንም አያዳምጠው ነው የምላችሁ። ነገር ነው ያጠመቁት መሰለኝ ይሄ ልጅ እንዴ። ኧረ በስመ አብ እንዴ! ነገር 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 ጀለስ ጥያቄ አለ አለመመለስ የሚያረጋት ጥረት በጣም በጣም ነው ደስ የምትለው። ያመነ የተጠመቀ ይድናል የሚለውን ክፍል ስጠይቋቸው ብዙ ጊዜ ምንድን ነው፣ አይ የሚፈረድበት እኮ ያላመነው ነው ይላል። እኔ ስላላመነ ሰው እኔ መች ጠየቅኩ? ግን ባይሆን አንድ ሰው እየተማረ፣ ለምሳሌ እየተማረ ቢሞት ምንድን ነው የሚሆነው? እየተማረ ለምሳሌ አምኗል እና የክርስትና ትምህርት እየተማረ ድንገተኛ ሞት ሞተ። Exceptionality። ሁለት ነገሮችን እዚህ ጋር ትይዛላችሁ ለእነዚህ አይነት ጥያቄዎች ሁለት ነገሮችን። አንደኛ exception ሃይማኖት አይደለም። ሃይማኖት የተገለጠ ነገር ነው። Okay፣ ሃይማኖት ማለት የተገለጠ ነገር ነው። ሃይማኖት የተገለጠ ነገር ነው፣ clear የሆነ። ስለዚህ ሰዎች በመዳን ዙሪያ ላይ በመጀመሪያ ደረጃ ሲያወሩ ስለተገለጠ ነገር ነው የሚያወሩት። ከእነሱ አቅም ሕሊና በላይ ስለሆነ ጉዳይ፣ ከእነሱ አቅም ሕሊና በላይ ስለሆነ ጉዳይ ይድናልም አይድንምም ብለህ መወሰን አትችልም። ምንድነው የምትለው የዚህ ሰዓት ላይ መልስ? ፍርደ እግዚአብሔርን ይጠብቃል። እግዚአብሔር ይፈርዳል። Personally ከጠየቀኝ እኔ እንደዚህ አይነት ሰዎች አይድኑም የሚል እምነት የለኝም። ግን ፍርዱ የእግዚአብሔር ነው። ምክንያቱም መጽሐፉ ያመነ የተጠመቀ ይድናል ይላል። በመሀል ሰውዬ ሞተ። ስለዚህ እኔ አይድንም ብዬ አይደለም የምከራከረው፣ አረ ይድናልም ብዬ አይደለም የምከራከረው። ፍርዱ የእግዚአብሔር ነው። ምክንያቱም ይሄ ምን ስለሆነ? Exception ስለሆነ፣ exceptionality ስለሆነ ፍርዱ የእግዚአብሔር ነው ትልና ፍርዱ ለእግዚአብሔር ትሰጣለህ ማለት ነው። ግን እምነት ብቻ ለሚል ሰው ይህን ጥያቄ ለመመለስ ይቀለዋል። እምነት ብቻ ለሚል ሰው፣ ምክንያቱም ገና ከመጀመሪያም ጀምሮ የሚዳነው በእምነት ብቻ ነው ብሎ ስለሚያምን እምነት ብቻ ለሚል ሰው ይህ ነገር ይቀለዋል። እምነት ብቻ ነው ለሚል ሰው ይህ ነገር ይቀለዋል። እኛ ግን መጽሐፍም ሲናገር ያመነ የተጠመቀ ይድናል ነው የሚለው እና ያመነ የተጠመቀ ነው የሚለው ከዛ አንጻር እንትን ልናደርገው እንችላለን። እስኪ።
ስታምን ነው። ካላመንክ ጸጋን ማግኘት አይችልም። ገባ? ጸጋን ማግኘት አይችልም። ስለዚህ አሁን በጥምቀት ዙሪያ ላይ እንግዲህ የኃጢአት ስርየት ያሰጣል ከተባለ፣ አየህ፣ ይሄ የኃጢአት ስርየት ያሰጣል፣ okay፣ የኃጢአት ስርየት ያሰጣል ብለህ ከዛስ ጥምቀትን መቼ ነው የምንወስደው የሚለው ጥያቄ ላይ መልስ ላናገኝ እንችላለን። መልስ ላናገኝ እንችላለን። አየህ፣ ጥምቀት የሚወሰድበት ሰዓት አይታወቅም፣ አይታወቅም። አዲስ ኪዳን ላይ ያመነ የተጠመቀ ነው የሚለው። ሳያምን የሚጠመቁ ካሉ ትክክል አይደለም ማለት ነው።
እኔ ግን ለምንድን ነው Misinterpret ለምንድን ነው ያደረጋችሁ? Misinterpret ለምን ያደረጋችሁ? እኔ ቀላል ጥያቄ ነበር የጠየኩት። አንደኛ አንድ
ልደት፣ አሁን እኮ ችግር እኮ አንተ ለተጠየቅከው ጥያቄ አትመልስም። አንተ ጠያቂ ሲጀመር ማን ያደረገ?
ኧረ በስመ አብ፣ ኧረ እንደዚህ
እግዚአብሔር ሰው ስማኝ፣ ቆይ መጀመሪያ አንተን ጠያቂ ማን አድርጎ ነው ሀሳቡ እኮ።
ተራ በተራ ልንጠያየቅ ነዋ። እኔ እጠይቃለሁ፣ ከዛ አንተ ትጠይቃለህ።
No, no, no።
አንተ እኮ
አንድ ሰው ይጠይቅ።
አንተ ማን ሰጠ ነው መጀመሪያ ልደትዬ፣ የኔ አባት መጣህና game ልንጫወት የገባው።
በየተራ በየተራ ተጠያየቁ፣ በየተራ።
ይህ ልጅ እኔ ስገባ ነው መሰለኝ እምባ እምባ የሚሉ ይመስለኛል። አረ እነዚህ በጣም ሰቅጣጭ ሰቅጣጭ ናቸው። እኔ ስገባ ነው መሰለኝ ችግራቸው። እኔ ስገባ ነው መሰለኝ ልጁን ባምባ ጸጥ ብሎ እየሰማ እየሰማ እኔ ሰራ አንተን መጀመሪያ ማን ጥያቄ ያደረገ ይለኛል እንዴ? ልጠይቅ ብዬ አይደል የጠየቅኩ እኔ ስል አንተ ማን ጥያቄ ያደረገ እንዲህ መድረኩ ነዋ ጥያቄ ያደረገኝ። ለምን ክርስቲያን አትሆኑም አልኳችሁ አይደለ? ለምን ክርስቲያን አትሆኑም ስላችሁ ምን ማለት ነው ስትሉኝ በቃ ልጠይቃችሁ አልኩኝ። እሺ ጠይቀን አላችሁ። ከዛ ስጠይቅ እምባምባ